በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለ2017 ዓመተ ምህረት የልደት በዓል፣ የጥምቀት በዓል፣ የቃና ዘገሊላ በዓል በሰላምና በጤና ሁላችሁም ደረሳችሁ ማለት ፈልጋለሁኝ። ለኦርቶዶክሳውያን ልጆቻችን በሀገር ውስጥም ከሀገር ውጭም ላላችሁ ሁላችሁም እንኳን እግዚአብሔር ዘመኑን ባርኮ ቀድሶ በሰላም በጤና ጠብቆ ለዚህ የተቀደሰ በዓል ሁላችሁም ደረሳችሁ ማለት እፈልጋለሁ።
አባታችን፣ በጅጅጋ በሶማሌ ክልል በጅጅጋ ከተማ የጥምቀት በዓል አከባበር እንዴት ነው? ከማህበረሰቡ ጋር ያላችሁ ነገር፣ ከመንግስት ጋር ያላችሁ ነገር በድምቀት እየተከበረ ነው እና እስኪ ድባቡ።
የጅጅጋ ሶማሌ ጅጅጋ ሀገረ ስብከት ማለት ነው። በአሁኑ ሰዓት እጅግ ግሩም በሆነ መልኩ በዝማሬ ከትናንትና ወዲያም ጀምሮ ከተራውም በልዩ ሁኔታ የተከበረበት ነው። ትናንትና በጅጅጋ ምስራቀ ፀሐይ ቅድስት ኪዳነ ምሕረት መንበረ ጵጵስና በልዩ ሁኔታ የጥምቀት በዓልን ያከበርንበት ነው። ዛሬም ደግሞ የቃና ዘገሊላ እጅግ ከትናንትና ዋዜማ ጀምሮ ሌሊት ደግሞ ከማህሌቱ ጀምሮ በኪዳኑም በቅዳሴውም በዝማሬ ወጣቱ በዝማሬ ካህናቱም በማህሌት በቅዳሴ በልዩ ሁኔታ እያከበርን ያለ ነውና በዚህ ፕሮግራም ላይ እንግዲህ የመንግስት አካላት ባሉበት ወጣቱ፣ አዛውንቱ፣ ካህናቱ፣ ሊቃውንቱ፣ የሀገረ ስብከቱም የየክፍል ኃላፊዎቹ ይሄ ቀር የማይባል መልኩ በልዩ ሁኔታ በደመቀ ሁኔታ እጅግ በሚያስደስት ሰውም እግዚአብሔርም የሚደሰትበት ፕሮግራም በዓል እያሳለፍን ያለ ነው በአሁኑ ሰዓት። መልካም በዓል ይሁንልን። እግዚአብሔር ባርከን።
ሰማያዊ ኢየሱስ ናዝራዊ በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ ዮሐንስ ተጠምቀ ኢየሱስ ናዝራዊ ሰማያዊ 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 ኢየሱስ ናዝራዊ ሰማያዊ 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 ኢየሱስ ናዝራዊ ወረደ ወልድ ወረደ ወልድ ወረደ ወልድ።
ይድነቃቸው ታደለ እባላለሁ። የናታኔም ምግባረ ሰናይ ሁለገብ መንፈሳዊ አገልግሎት ማህበር ሊቀመንበር ነኝ።
አሁን የምንገኘው የጥምቀተ በዓል አካባቢ ነው። እስኪ ስለ ጥምቀተ በዓሉ ትንሽ።
ጥምቀት እንግዲህ በመላው የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ባለበት በኢትዮጵያም ከኢትዮጵያም ውጭ ማለት ነው። ከትናንት ወዲያ የከተራ በዓሉን አክብረናል። ትናንትና ደግሞ የጥምቀት በዓል ነበር።
ዛሬ ደግሞ የቃና ዘገሊላ በዓል ነው። የታላቁ መልአክ የቅዱስ ሚካኤልን በዓል ነው። እንደምትመለከቱት በጅጅጋ ከተማ በጣም ህዝቡ በነቂስ ወጥቶ ታቦታቱን ከቅድስት ኪዳነ ምሕረትና ቅዱስ አማኑኤል ካቴድራል ወደ መጣበት ወደ ቅዱስ ሚካኤል ቤተክርስቲያን በመሸኘት ላይ ያለ ነው። መንፈሳዊ አገልግሎቱ ደስ ይላል። የከተማው ነዋሪ፣ የጸጥታ ኃይሉ፣ አጠቃላይ ወጣቱ፣ አዛውንቱ፣ ህፃናቱ ሳይቀር በጣም እጅግ በጣም የሚያስደስት የበዓል አከባበር ነው ያለውና በጣም ደስተኛ ነን። ደስ ይላል። እጅግ በጣም ያማረ የበዓል አፈጻጸም ነው እያደረግን ያለ ነው።
ምንድን ነው የተሰማ ዛሬ? አሁን በጥምቀት በዓሉ ከባለፈው ዓመት የተለየ ይመስላል።
ሁል ጊዜ በዓመት ዓመት የተለየ ነገር ይኖራል። ምናልባት በዘንድሮ ዓመት ከተማችንም እንደምትመለከቱት ግራና ቀኝ ተቆፍሮ የኮሪደር ልማት ላይ በመሰራት ነው ያለው። ስለዚህ ያን ራሱ ለየት ያለ ድባብ ነው፣ ከዚህ በፊት ያልነበረ ነው። ወደፊትም ይጠናቀቃል እንጂ በእንደዚህ አይነት መልኩ አናከብርምና ይሄ በራሱ የበዓሉ ድምቀት ሆኖ ነው ያለው። ፖሊሶቹም፣ ፌዴራልም፣ የመከላከያ አባላትም፣ የክልሉ የጸጥታ ኃይልም ሁሉም በየመዋቅሩ ማለት ነው ተሳትፎ እያደረገ ነው ያለውና እጅግ በጣም ደስ ብሎኛል። እኔም የበዓሉ አፈጻጸም በጣም የሚያምር ነው፣ ደስ የሚል ነው።
ለመላው ክርስትና እምነት ተከታይ የምታስተላልፈው መልዕክት ካለ?
ለመላው የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል እንዲሁም ደግሞ ዛሬ እያከበርነው ያለው ነው የቃና ዘገሊላ የቅዱስ ሚካኤል በዓል በሰላም አደረሳችሁ። በዓሉ በሰላም በፍቅር እንዲሆን መልካም ምኞቴን እገልጻለሁ። አመሰግናለሁኝ።
መልካም በዓል።
ሚካኤል መዓዛ ሰናይ፣ ሚካኤል መዓዛ ሰናይ፣ ሚካኤል መዓዛ ሰናይ፣ ሰናይ ሰናይ መዓዛ ሰናይ ሰናይ
መዓዛ ሰናይ ሰናይ መዓዛ ሰናይ ሰናይ ሚካኤል መዓዛ ሰናይ፣
ሚካኤል መዓዛ ሰናይ፣ ሚካኤል
መዓዛ ሰናይ፣
ሚካኤል መዓዛ ሰናይ።
ይበራል በክንፉ ምልጃው ፈጣን ነው። አምላክ ስም አለበት ስሙ ሚካኤል ነው።
ያሳደገኝ መልአክ ዛሬ።
እንኳን አብሮ አደረሰን። እንኳን አብሮ አደረሰን። እሺ፣ ኃይለ ኢየሱስ አየለ እባላለሁ። የናታኔም ምግባረ ሰናይ መንፈሳዊ ማህበር አገልጋይ ነኝ።
እዚህ ምን እያደረግን ያለ ነው?
አሁን እዚህ ምን እያደረግን ያለ ነው? ምናልባት አሁን እንደ ማህበር የመለከት አገልግሎት አለን። የመለከት አገልግሎት አስተባባሪ ነኝ። ልጆችን እያስተባበርን ጥምቀተ በዓሉን እያከበርን ያለ ነው።
የበዓሉ ድባብ ምን ይመስላል?
የበዓሉ ድባብ እውነት ለመናገር በጣም ደስ ይላል። ህዝበ ክርስቲያኑ በነቂስ ወጥቶ እያከበርን ያለ ነውና በጣም ቆንጆ ነው። ደስ የሚል ክብረ በዓል ነው።
አለባበሳችሁ በጣም ያምራል እና የባለፈው ዓመት እንደዚህ ነበረ ወይስ በየዓመቱ የተለየ ነገር ታደርጋላችሁ?
መለከት አገልግሎት የጀመርነው በ2013 ነው። ከ2013 ጀምሮ እስካሁን እስከ 17 4 ዓመት በተከታታይ እንደዚህ ነው እያከበርን ያለ ነውና አለባበሳችንም ምናልባት አዲስ አበባ ካሉ አገልጋዮች ጋር የተነጋገርን ነው እየለበስን እንደዚህ እንትን እያልን ያለ ነው። በዓሉን ለመዋጀት በዚህ መልኩ ነው እያከበርን ያለ ነው።
አሁን ሶማሌ ክልል ጅጅጋ ከተማ የሙስሊም ሀገር ነው። እንዴት ነው በዓሉን ስታከብሩ ከእነሱ ጋር ያላችሁ ግንኙነት?
በጣም ምንም የተለየ ነገር የለውም። ማለት ያው በመተባበር
እኔ የምልህ ማለት እስላምና የክርስቲያን የሚለው ደግሞ
እሺ። ምናልባት ያው አሁን ላይ እዚህ ከኛ ጋር አብረው እያገለግሉ ያሉትም እስላሞች አሉ፣ እኛም ክርስቲያኖች አለን። የህግ አስከባሪዎች አብዛኞቹ የእስልምና እምነት ተከታዮች ናቸው፣ የክልሉ ፖሊሶች ናቸው። እየተባበሩን በህብረት አብረን ነው እያገለገልን ያለ ነውና ቆንጆ ግንኙነት ነው ያለን።
እንዴት ነው ክርስትና በሶማሌ ክልል?
ምንም በቃ ምንም ሌላ ብዙ ሰው የሚያስበው እዚህ ክርስትና የሌለ ምናምን ይመስለዋል እንጂ እኔ አሁን ለምሳሌ ተወልጄ ያደግኩት እዚህ ነው፣ ማገለግለው እዚሁ ቤተክርስቲያን ነው። በጣም ቆንጆ አገልግሎት ነው ያለው። ምንም የተለየ ነገር የለም እውነት ለመናገር።
የምታስተላልፈው መልእክት ካለ?
የማስተላልፈው መልእክት ምናልባት ለኢትዮጵያ ኦርቶዶክስ ተዋሕዶ አማኞች በአጠቃላይ እንኳን አደረሳችሁ እላለሁ። መልካም በዓል ይሁንላችሁ እላለሁ። መልካም በዓል ይሁንላችሁ።
እንግዲህ በሶማሌ ክልል ያው በጣም ደስ የሚል ነገር ነው። በአሕዛብ መሀል ተገኝቶ ጥምቀትን ማክበር በጣም ደስ የሚል ነገር ነው። ሲቀጥል የኛ ከተማ ዛሬ ላይ ነው የሚደምቀው። ዛሬ ትልቁ በዓል ነው። እንግዲህ ሀገራችንን ያደግንበትን ታቦት ወደ 100 ዓመት ታሪክ ያለውን ታቦት ይዘን ነው የምንመለሰው ወደ ደብራችን። በጣም ደስ የሚል ነው። እንግዲህ እንደምታዩት ህዝቡ ሁሉ በጣም ብዙ ነው። ሲቀጥል ሁሉም ሰው ዛሬ ነጭ ነው ለብሶ የሚወጣው። በጅጅጋ ከተማ ባህል እንደ ባህል ተደርጎ ተወስዷል። ሁሉም ሰው ዛሬ ነጭ ነው ለብሶ የሚወጣው። ስለዚህ በጣም ደስ የሚል ነው ዛሬ።
መልእክት የምታስተላልፈው ለመላው ኢትዮጵያ ሕዝብ፣ ለጅጅጋ?
እንግዲህ ለመላው ህዝብ፣ ለመላው ኦርቶዶክስ እምነት ተከታዮች በሙሉ እንኳን አደረሳችሁ፣ እንኳን ለቃና ዘገሊላ አደረሳችሁ። በመቀጠልም እንኳን ለታላቁና ለገናናው መልአክ ለቅዱስ ሚካኤል በዓል በሰላም አደረሳችሁ ለማለት ፈልጋለሁ። እንዲሁም ደግሞ ለሶማሌ ክልል ተወላጆች፣ ለጅጅጋ ነዋሪዎች እንኳን አደረሳችሁ ማለት ፈልጋለሁ። አመሰግናለሁ።
ታቦቱ ወደ ማደሪያው እየሄደ ነው። ለታቦቱ ክብር፣ ለቅዱስ ሚካኤል ክብር ሽቶ እየተረጨ፣ ምንጣፉ እየጸዳ በታላቅ ክብር ወደ መንበሩ የሚመለስበት ሁኔታ ነው እያየን ያለ ነው።
በዓል በጣም ጥሩ ነው። ደስ የሚል በዓል ነው። እኛ ጅጅጋ ላይ በየዓመቱ ስናከብር እንዲህ በድምቀት፣ በህብረት፣ በመዋደድ፣ በመፋቀር ነው የምናከብረው በዓላችንን። እና እኔ ደግሞ እንዲህ ከቤተሰቦቼ ጋር ደምቄ፣ ከልጆቼ ከልጅ ልጆቼ ጋር ደምቄ ነው የማከብረው። በየዓመቱ እንደዚህ ነው። አዎ እንደዚህ
በተለይ ደግሞ ጅጅጋ ወይም ሶማሌ ክልል 90% የሙስሊም ሀገር ነው።
አዎ የሙስሊም ሀገር ነው።
እንዴት ነው ኑሮ ከነሱ ጋር?
ከነሱ ጋር ተስማምተን ተፋቅረን ነው። አንድ ቀን እንጌታ አባሽ ምን አባሽ ተባብለን አናውቅም። አዎ ይሄን ያህል ዓመት ለመጀመሪያ ጊዜ ነው የሆነ ክስተት ተከሰተ። ከዛ በኋላ የለም ይሄ ነገር።
በፊትም የለም፣ ከዛ በኋላ
የለም። እኛ ምን ጊዜ ሙስሊም ከክርስቲያን ጋር፣ ክርስቲያን ከሙስሊም ጋር ተፋቅረን ነው። በስራም ላይ አብረን ነው የምንሰራው። በጉርብትና በምንም አብረን ነው ጉርብትናችን።
የጥምቀት ትዝታ አሉት? እንደው ማረሳው ነገር ነው።
እኔ ምንም የለኝም።
ያው ጥምቀትን ልናከብር
መቼም ሎሚ ተወርውሮባቸዋል።
ተቀድመዋል።
በዓል እንዴት ነው?
በዓል ደስ ይላል፣ ድባቡ ደስ ይላል፣ ጥሩ ነው።
አሁን ያላችሁበትን ከተማ ተናግራችሁ እስኪ በዓሉ ድባብ።
የከተማውም ድባብ ደስ ይላል፣ የበዓሉም ድባብ ደስ ይላል። ለመላው ለኦርቶዶክስ እምነት ተከታዮች እንኳን ለጥምቀት በዓል በሰላም አደረሳችሁ። እንዲሁም ለቤተሰቦቼ፣ ለውዱ ባለቤቴ እያገለገለ ነው ምንጣፍ በማንጠፍ ምናምን፣ እሱንም እንኳን አደረሰ ማለት ፈልጋለሁኝ። እናንተም እንኳን አደረሳችሁ በድጋሚ።
በእናቴ እቅፍ ገብቼ መቅደሱ አለው እስከ ዛሬ አድሮኝ በመንፈሱ የሕይወቴ ሰልፎች አለፍ ከእርሱ ጋራ ተጽፏል በልቤ የሚካኤል ስራ። ይበራል በክንፉ ምልጃው ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከእኔ ጋር ነው። ያሳደገኝ መልአክ ዛሬም ከእኔ ጋር ነው። በዙሪያዬ ተክሎ የእሳት ምሰሶ እየመገበ አሳደገኝ ልዑል። የአምላኬ ምስጋና ዘወትር እያሰማ እሱ ነው።
በዳዊት ምስጋና በያሬድ ዝማሬ ከቅዱሳን ጋር ልዘምር አብሬ እርሱን ሳመሰግን ምልኩን ስከፍል ለጌታዬ ክብር እዘምራለሁ። አንደበት የሚያወጣ የምስጋና ቅኔ የአምላኬ ማዳን አይቻለሁ ባይኔ። በገባዖን ሰማይ ፀሐይን ያቆመ ዛሬ ጎብኝቶኛል እየደጋገመ። በማኅፀን በእናቴ ብትቀር ደጋግሜ ሰማሁ ሲጠሩ ስምሽን በጽድቅና ፍርድ የመውጣት ጌታ ልቤ ላይ ያለው ስም ማርያም ማርያም ይላል። ልቤ ላይ ያለው ስም ማርያም ማርያም ይላል። ማርያም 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 ብዬ ስምሽን ልጥራው አይደክመኝም እኔስ ብደጋግመው። አሁንም ጠራሁሽ አላስችልም ይለኝ አውቀዋለሁ ስምሽን እናቴ ስትወልደኝ፣ አውቀዋለሁ ስምሽን እናቴ ስትወልደኝ። ሔዋን ምጧ ቀድሞ ልጆቿን ታቀፈ አማላጅነት እናቴ ታመነ።